ማህበራዊ አገልግሎትን፣ ማህበራዊ ኃላፊነትን በመወጣት ረገድ እና የአፍሪካ ህብረትም አንዱ ኃላፊነቱን እየተወጣ ያለ ተቋም እንደሆነ ተገልጾልናል። እስኪ አፍሪካ ህብረት በምን አይነት መንገድ ነው ድጋፍ እያደረገ ያለው?
አመሰግናለሁ። የአፍሪካ ህብረት ኢትዮጵያን ሰራተኞች ጠቅላይ ሚኒስትራችን በ2010 እንደተመረጡ በውጭ ሀገር የሚገኙ ዲያስፖራ አባላትን እስኪ ለሀገራችሁ እድገት በቀን ማኪያቶ የሚጠጡበትን $1 ለሀገራችን እድገት contribute አድርጉ ተብለው ጥሪ ባቀረቡላቸው መሰረት እኛም አፍሪካ ህብረት ውስጥ የምንገኝ ኢትዮጵያኖች የሚከፈለን ደሞዝ በዶላር ስለሆነ የሀገራችን እድገት እኛንም ስለሚመለከተን እኛ ያለማንም ቀስቃሽነትና ጠያቂነት በራሳችን ተነሳሽነት እያንዳንዳችን እንደ ፍቃዳችን እና እንደ ኪሳችን $1 ወይም ከዛ በላይ ለማዋጣት ተነሳሳን። የሚመለከተውን trust fund ን ከተገናኘን በኋላ መዋጮችንን ቀጠልን ማለት ነው። ከዛ ጊዜ ጀምሮ አብዛኛው ኢትዮጵያዊ staff በመስሪያ ቤቱ የሚገኙት በቀን $1 ወይም አንዳንዱ ከዛም በላይ እያዋጣ በየወሩ በቀጥታ ከደሞዛችን የተቆረጠ ወደ አዲስ አበባ Trust Fund ይላካል ማለት ነው።
ምን አይነት አርአያነት አለው ይሄ? በሌሎች ተቋማት ምን ያስተምራል? በተለይ ደግሞ የተቸገሩ ዜጎችን ለመርዳት፣ ሌሎችን ለማገዝ ተቋማት ምን አይነት ምሳሌነትን ሊከተሉ ይገባል? ከእናንተ ምን ሊማሩ ይገባል?
እንግዲህ ይሄ በመጀመሪያ ደረጃ አርአያነቱ ትልቅ ነው። የሰጠነው ገንዘብ ትልቅ ሆኖ አይደለም፣ ግን በራስ ቀስቃሽነት ያለማንም ጥያቄ ይመለከተናል ማለት ነው። ይህ ማለት ምን ማለት ነው? በእውቀት ላይ የተመሰረተ ውሳኔ ማለት ነው። ምንድነው እውቀቱ? ህዝባችን ያለበት የኑሮ ሁኔታ እናውቃለን። መንገድ ላይ ያሉትን ማንሳት የፈጣሪም ፈቃድ ነው። እኛም ህሊናችንና ልቦናችን ያረካዋል። ይህም ማድረጋችን የምንኮራበት ነው። ብዙ አደረግን ብለን ባናወራም አርአያነቱ ግን ሌሎች መስሪያ ቤቶች ቢያንስ ተጠይቀው ተመሳሳይ መዋጮ እንዲያደርጉ፣ አቅማቸውና ልባቸው የፈቀደውን ማድረግ እንዲችሉ ይሄም ስለሚረዳቸው የእኛ በአርአያነት ተወስዶ ወደ ሌሎች መስሪያ ቤቶችም ተዛምቷል ማለት ነው እና ከዛ በኋላ ነው ብዙዎች መስሪያ ቤቶች የጀመሩ ተመሳሳይ መዋጮ። ይህን ስናደርግ መንገድ ላይ ያሉትን ሰዎች፣ ጎዳና ላይ ያሉትን ህዝቦቻችንን ማንሳት ማለት እውነቱን ለመናገር ለህሊና የሚከብድ ነገር ነው፣ ሰዎችን በዛ ሁኔታ ላይ። ምክንያቱም እውነቱን ከተነጋገርን ሰው የተፈጠረው በአምላኩ አምሳያ ነው እና ሊኖር የሚገባው የክብር ህይወት እንጂ፣ የፍቅር ህይወት እንጂ፣ የተመቻቸ ህይወት እንጂ መንገድ ላይ መተኛት አለ። እነኚህ በዚህ አይነት ሁኔታ ውስጥ ያሉት generation ላይ impact ያለው ነገር ነው። እዛ ላይ የሚዋለዱ ልጆችም አሉ። ምንድን ነው የምንጠብቀው? ስለዚህ እጅግ ጎጂ ነው። ግን በአርአያነት ደግሞ የልቦናችን የፈቀደው ነገር ማድረግ ጀምረናል። ይቀጥላል፣ ተስፋ እናደርጋለን። ብዙዎች መዋጮቻቸውን አሁንም በማዋጣት ላይ ናቸው።
እንደ አጠቃላይ ምን አይነት ለውጥ ሊመጣ ይገባል? በኢትዮጵያ በተለይ አዲስ አበባ ላይ የተጀመረው የማህበራዊ trust fund እና ዜጎችን መልሶ የማቋቋም፣ ዘላቂ መኖሪያ፣ ዘላቂ ህይወት እንዲኖራቸው ከማድረግ አንጻር እየተሰሩ ያሉ ስራዎች አሉና እንደ አጠቃላይ ምን አይነት ለውጥ ሊመጣ ይገባል?
እንግዲህ በዓለም ላይ ብዙ ነገርን ስናስተውል ከፊሉ በእጦት ከሚሞተው ይልቅ በድሎት የሚሞተው ህዝብ ብዙ ነው ዓለም ላይ። ኢትዮጵያ ውስጥም በተወሰነ ደረጃ ይሰራል። እነኚህ ሰዎች ገንዘባቸውን እንዴት ለበጎ ተግባር እናውላለን ብለው ራሳቸውን የሚጠይቁ ብዙ ህዝቦች አሉ። እነኚህን ሰዎች ማግኘቱ ግን የአዲስ አበባ Trust Fund እና የመንግስት አካሄድ መሆን አለበት፣ በተለይ ሚዲያ። ምክንያቱም ሰው ገንዘቡን በልቶ እንደማይጨርስ ነው። ምን በጎ ነገር ላይ ለጽድቅም ሊሉት ይችላሉ፣ ወይም ህሊናቸውን ለማርካት ሊሆን ይችላል። ሰዎች በዛ ነገር ላይ እንዲሳተፉ ያለውን ችግር በግልጽ ለህብረተሰቡ መድረስ ባለበት ሁኔታ ቴሌቪዥኖቻችን፣ ሌሎች ሚዲያዎችን፣ social media የምንጠቀመው ለተለያዩ ነገሮች ናቸው። ከዚህ የበለጠ አስከፊ የኑሮ ሁኔታን የሚመሩ ሰዎችን ለመርዳት በሚያስፈልገው ነገር ላይ ሚዲያ ቢሰማራ ብዙ ሰዎችን ያላቸውን ገንዘብ አሰባስበው ለበጎ ነገር ከዚህ ጎዳና ተዳዳሪነት እንዲነሱ ሊያገለግል ሊረዳ ይችላል። ለሰዎቹም እርካታ ነው። መንገድ ላይ ላሉት ሰዎችም ደግሞ መነሳት ህይወት ነው የሚሆናቸው።
ከልብ ነው የማመሰግነው።
አመሰግናለሁ።